ናችሁ አላችሁልኝ? እንዴት ነው? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እንዴት ናችሁ? ደህና ናችሁ አላችሁልኝ? ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን። እናንተ ጋርስ እንዴት ነው? ሁሉ ሰላም ነው? እኔ ጋር እግዚአብሔር ይመስገን። Like፣ subscribe ማድረጋችሁን እንዳትረሱ። አዳዲስ የሆናችሁ ቤተሰቦቼ ደግሞ like፣ share እንድታደርጉልኝ ማለት ነው። እውነት ለመናገር ዛሬ የመጣሁት እነዛ ሁለት ህጻናቶች ብቻ ለመናገር የእውነት በጣም ቃላቶች ያጥራሉ፣ ብዙም እየሞቱ ነው። ግን እነዚህ ህጻናት ልጆች በቤታቸው ሰራተኛ መታረዳቸው እና መገደላቸው በጣም ነው ያዘንኩት። እጅግ በጣም የእውነት ለመናገር እና አስተያየትም ለመናገር ምንም ለመናገር በጣም አቅቶኝ ነው እስካሁን ድረስ የቆየሁት። ግን ያው የራሴ የተሰማኝን ሀዘን ለመናገር ነው። እጅግ በጣም ነው የሚያሳዝኑ ህጻናቶች የእውነት ለመናገር እኔ እንጃ በደንብ እንኳን ንግግር የማይችሉ ህጻናት ልጆች መግደል ከባድ ነው። እውነት ለመናገር ግን ልጆቹ መቼም ምንድን ነው የሚባለው ነፍስ ይማር ይባላል። መቼም እነሱ ነፍሳቸውን የተማረ ነው እና ምንም አልጻት ያልሰሩም ማለት ነው። ግን ያው ለወጉ የሚያክል ነፍሳቸውን በአጸደ ገነት ያኑርልን። እውነት ለመናገር ያረገችው አገር ልጅ እውነት አድርጋው ከሆነ እውነት ገላ ከሆነ አንዳንድ ጊዜ ደግሞ አልገደለችም የሚልም ደግሞ ትንሽ information ስለወጣ ማለት ነው እና ምን አይነት ጭካኔ ነው የገባ ነው? ይህን ያህል ተጨካክነናል። የእውነት በዓለም ላይ እንደኛ ሀገር እንደ ኢትዮጵያ የተጨካከነ አለ? እውነት ለመናገር አለ? እኔ ግን ሳስበው ያለ አይመስለኝም። የጭካኔ ጥግ እኛው ሀገር ነው ያለ ነው። ስደትን ብንወጣ ሀገራችንን ብንሆን ብንሰራ እውነት ለመናገር ሰው ሀገርም ሄዶ ኢትዮጵያኖች ገዳይ ናቸው፣ ኢትዮጵያኖች አራጅ ናቸው፣ ኢትዮጵያኖች እንደዚህ ናቸው ይባላል። በፊት እናደድ ነበረ። ማለት ለምንድን ነው አንዳንድ ያጠፉ ልጆች ምክንያት ስንት ንጹሐኖች እያለ ለምን ይባላል ነበረ። እውነትም አሁን ሲታሰብ ትክክል፣ እርስ በርሳችን እንኳን እንደዚህ መገዳደል ብቻ አገራችን በእርግጥ የሕፃን ልጅ ደም ሊጠጣ የገባ መንፈስ አለ። እግዚአብሔር አምላክ እሱን ያንሳልን። የእውነት መጸለይ፣ መጾም፣ መጸለይ ግድ ያስፈልገናል። ግን እኛስ ለምንድን ነው እኛ ሰዎች ለምንድን ነው ለሰይጣን ቦታ ሰጥተን እንዲጠቀምብን የምናደርገው? በእርግጥ እሱ መጥቶ እኮ አይደለም እኛ ጋር ደም እንዲጠጣ የሚያደርገው በራሱ እጅ ወይም በራሱ ነገሮች አይደሉም፣ በሰዎች ላይ አድሮ ነው። እውነት እኔ የእውነቴን ነው የምለው። እግዚአብሔር አምላክ እንዴት ነው የማይቆጣን? አንዳንድ ጊዜ እንዴት ይስማል? እኛ ጨካኞች ነን። እርስ በርሳችን እንጋደላለን። በዘረኝነት ተጠልፈናል። በለው ግደለው፣ መግደል ብቻ እኮ አይደለም እንትናችን ጭካኔያችን፣ በለው ራሱ ማለታችን እውነት የጭካኔ ጥግ ነው። በለው እንደዚህ ነው እንደዚህ በለው እንትና ዘር የኔ ዘር እያለን የምንለው ራሱ እሱ ራሱ የጭካኔ ጥግ ነው። ለሌላ ሰው እያነሳሳን ስለሆነ ማለት ነው። እና ያው ሁላችንም ያው የተጠቃበው የመጣሁት በእርግጥ በህፃናቶቹ ልጆች ላይ ነው። ግን በአጠቃላይ ተጨካክነናል። ሀገራችንን ሰላም እንድታጣ አድርገናል። የእውነት ለመናገር እጅግ በጣም እና እንዴት እንከበር ሰው ሀገር ሲሄደን ይኸው እውነታቸውን አረቦቹ እንዴት ይመኑን? እንግዲህ አስቡት። በስራ ልንሰራ ብንሄድ ስንት ምስኪን ስራ ቤተሰቡን የሚያስተዳድር የሄደ ስራ የሚፈልግ ሰው አለ። ግን ያው በሀገራችንም ላይ እንግዲህ የሀገራችን ቋንቋ አንድ ነው። ብንበደል ወይም ፖሊስ ጣቢያ ብንሄድ በእርግጥ ሕጉ እንትን ያላለ ስለሆነ ብትሄድ ይቺ ልጅ ቢበድሏት እንኳን ሄዳ ፖሊስ ጣቢያ ብታመለክትና ወይ ለቃ መውጣት ቀላል አይደለም እና በአረብ ሀገርስ መውጣት ስለማይችሉ ነው፣ ወዴትም እንደሚሄዱ ስለማያውቁ ነው ወንጀል የሚሰሩት ምናምን። ይህ አይደለም፣ የጭካኔ ጥግ ስላለብን ነው። እኛ ጨካኞች ሆነናል። የእውነት ኢትዮጵያ በፊት የምትወራው ኢትዮጵያ የዋ እንግዳ ተቀባይ የምንባለው፣ የዋህ የምንባለው አሁን ጅብ ሆነናል። ሰውን ሰው አይበላውም። እንስሳ እንኳን ስጋ የነካው እኮ ከብቶች አይበሉም፣ የሆነ እቃው ከነካው ማለት ነው። እኛ ግን የሰው እና የምንሰማው ራሱ እኔ አሁን በሃይማኖት ምናምን ልገባ አይደለም። በሃይማኖት ምክንያት ተደርጎ መጥቶ እኔ ሰው ስጋ በላ ነበረ፣ እኔ ደም ጠጣ ነበረ፣ ደም ወጋ ነበረ የሚለው ራሱ ምን ትምህርት እያስተማረ ነው? ይሄንን እኮ ነው። ይሄን ይሰማል። እንዲህም አለ እንዴ፣ የኢሉሚናቲ ማህበርተኛ ነበርኩኝ ተብሎ ይሄ ነው ትምህርት የሚሰጠው። ይሄ ነው መጨረሻ የሚሰጠን ማለት ነው። ትምህርት አይደለም። የእውነት ለመናገር መጥፎ ነገር ማስተላለፍ ትምህርት አይሰጥም። ምናልባት ያ ሰውዬ እኔ ተለውጬ ሊል ይችል ይሆናል። ስንቱ በኩሎ እንደሚያልፍ ደግሞ አስቡት። ስንቱ በመንፈስ የተያዘ ህዝብ እንደዚህ አይነት አሁን የአሁኗ ልጅ ምን አይነት ጨካኝና አረመኔ አይነት ብዙዎች አሉ። ይቺ ስለተነገረ ነው፣ ብዙ አለ። እና ያንንም ብናስብበት የምናስተምረው ትምህርት ምን አይነት ትምህርት ነው ለእኛ የሚሆነው? ለእኛ ሀገር ይሆናል ይህ ነገር የምናራግበው ለእኛ ሀገር ይሆናል። እኔ ብዙ ጊዜ ማራገብ አልወድም፣ ግን እንደዚህ ነው እንደዚህ ነው ብዬ ማለት አልችልም። ለምን መሰላችሁ? እኛ ስናባዛላቸው እንደዚህ መጥፎ ነገሮች ይባዛሉ። ስለዚህ ምንድን ነው ዝም ነው የምንለው። ግን እንደዚህ ሞተው እንደዚህ ያሳዝናል። የእውነት ለመናገር ሞትን በሕፃን ልጅ ላይ እንጃ። እኔ ደግሞ በጣም ነው ያመመኝ። ምክንያቱም ልጄ ለዚህ ደረጃ በዚች እድሜ እንኳን ሆና ባስባት ለዛች የሚከፈለው መስዋዕት አስቡት። ሁለት ልጅ ምን ያክል መስዋዕት እንደሚከፍሉ ልጅ አንድ ሰው ልጁን አሳድጎ ለትልቅ ደረጃ ለማድረስ በጣም መስዋዕት ከፍሎ ነው ያ ሰውዬ የሚሰራው እና ብናስብበት ጥሩ ነው ብዬ አስባለሁ። ፍትህ ደግሞ ቢሰጥ በሀገራችን ላይ ፍትህ የለም። ቢሆንም ግን ፍትህ ብንሰጥ ሀገራችን ላይ ህግ ፍትህ ቢሰጥ ይህን አይደፈርም ነበረ። እንደኔ ሀሳብ ነው እና በጥቂቱ የእውነት መናገር ስለ ህጻናቶቹ መናገር ስላቃተኝ ነው ወደ ሌላም ርዕስ የገባሁትና እግዚአብሔር አምላክ ነፍሳቸውን በድጋሚ በገነት ያኖርልን። እነሱ በገነት ወዲያው የገቡ ናቸው፣ ኃጢአት የለባቸውም። እንደኛ አይነቱ ነው ነፍስ ይማር የሚያሰኘን። እነሱ ግን ነፍሳቸው የተማረ ነው 100%፣ ምክንያቱም ልጆች ናቸውና። ስለዚህ ልጅቷ ደግሞ ፍርድ ማግኘት አለባት። የእውነት ፍርድ ስለሌለ ነው የሁሉ ደረጃ የደረሰው፣ እያንዳንዱ ሰው ሊሞት የቻለው። ለእያንዳንዱ ሰው ተጠያቂ ወንጀሉን እንዲፈጸም የሚያደርገው የሀገራችን ሕግ ነው። ስለዚህ የሀገራችን ሕግ ደግሞ ጠንክሮ ቢቀየር ሁላችንም እንትን ብንተባበር በዚህ ላይ የእውነት እግዚአብሔር አምላክ ልቦና ይስጣቸው። እንዲህ ለሚያደርጉት የእውነት መናገር አቅቶኛል። በቃ እኔ እንጃ ምንም እንደምል አላቅም ስለ ህጻናቶቹ። ምክንያቱም እኔም እዛ ቦታ ላይ እኔስ ብሆን ብዬ ነው አንድ ነገር ሲደረግ እኔ ብሆንስ ብዬ ነው የማስበው። እና እግዚአብሔር አምላክ ልቦና ይስጣቸው። ክፉ ለሚያደርጉት እግዚአብሔር ልቦና ሰጥቷቸው በጎ በጎ እንዲያስቡ ያደርጋቸው እና ሀገራችንም ሰላም ያርግልን። እውነት ለመናገር ሀገራችን መጥፎ ደረጃ ላይ ናትና ይሄን ያህል በእርስ በርሳችን የተጨካከንበት ዘመን ስለሆነ እግዚአብሔር አምላክ እሱ ይመልስልን ብዬ ነው እምለምነው። እና በተረፈ አመሰግናለሁ። ቻው። እሺ፣ ወዳችኋለሁ ሁላችሁም። መልካም ምሽት። በጣም ነው የማመሰግነው። ቻው።